ባለፈው ጀምረን የነበረውን የቆላስይስ መልእክትን እንቀጥላለን ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። ሁላችንም ብናወጣና የቆላስይስ መልእክትን እናወጣና አንዳንድ ሀሳቦችን እናያለን። 2025 የታላቅ ኃይል ዓመታችን ነው። መለስ አርጌ ሀሳቡን ለማየት ባለፈው ስንጀምር አንዳንድ ሀሳቦችን አይተናል። ቤተ ክርስቲያኒቱን የመሰረተው ኤጴፍራ ነው ብለናል። እዛ ቆላስይስ ቤተ ክርስቲያን ውስጥ የገቡትን የተሳሳቱ አመለካከቶች ለማስተካከል ወደ ጳውሎስ ሄዶ ከጳውሎስ ጋር ተመካክሮ ጳውሎስ ደግሞ ለዛ ቤተ ክርስቲያን ይሆናል የሚለውን ሀሳብ ለማስተካከል የተጻፈ ነው። ምክንያቱም መዳን በክርስቶስ ብቻ አይደለም፣ በቂ አይደለም። እንደገና ደግሞ መጽሐፉ ክርስቶስን ማዕከል ያደረገ ነው። ትኩረታቸውን ክርስቶስ ላይ እንዲያደርጉ የተጻፈ ነው። የግሪክ ሰዎችም እዚህ ውስጥ ስላሉ፣ አይሁዳያኖችም እዛው ቤተ ክርስቲያን ውስጥ ስላሉ ጳውሎስ ይህን መልእክት ሲጽፍላቸው ደህንነትን በተመለከተ፣ የክርስቶስን አምላክነት በተመለከተ ክርስቶስ ያድናል ብለው ግን አምላክነቱን የማይቀበሉ አሉ። ለቆላስይስ መልእክት ግን ትኩረት ሰጥቶ የጻፈበት ትልቁ ዋና ዓላማው የክርስቶስን አምላክነት እንደገና ደግሞ መዳን በሌላ በማንም እንደሌለ የእሱ ስራ በቂ እንደሆነ ስለ ወንጌል እውነት አስረግጦ ይነግራቸው ነበር። ስለዚህ የመጀመሪያው በክርስቶስ ኢየሱስ ስላላቸው እምነት ተረድቷል። በክርስቶስ ኢየሱስ ምን አላችሁ ብሏቸዋል? እምነት አላችሁ አውቃለሁ። የቆላስይስ ቤተክርስቲያን ሰዎች በሰማይ የተዘጋጀላቸውን ተስፋ ምን ይላሉ? ያውቃሉ። ስለዚህ ጳውሎስ ማስተካከያ ነው የሚሰጣቸው፣ አይናቸውን ከማን ላይ እንዳያነሱ፣ ከክርስቶስ ላይ እንዳያነሱ። ቁጥር 3 ላይ ስለ እናንተ ምዕራፍ 1 ቁጥር 3 ስለ እናንተ በምንጸልይበት ጊዜ የጌታችን ኢየሱስ ክርስቶስ አባት እግዚአብሔርን ሁልጊዜ አመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነት ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ ደግሞ የእውነት ቃል አስቀድማችሁም ሰማችሁ፣ ይህም ወደ እናንተ ደርሷል ይልና ይህን ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተ ዘንድ ፍሬ እያፈራ እንደሆነ አይቻለሁ። ከዛ ባለፈው አይተናል። ወረድ ብለን የክርስቶስ ኢየሱስ ዮሐንስ ወንጌል ምዕራፍ 1 አይተናል። ቁጥር 15 ላይ እርሱ የማይታይ የአምላክ አምሳል ነው፣ ከፍጥረት ሁሉ በኩር ነው ይልና ሁሉ ነገር በእርሱ ተፈጥሯል። በክርስቶስ የሚታይ የማይታይ አለቆች፣ ስልጣናት፣ ዙፋናት ቢሆኑ በክርስቶስ ምን ያሉ ናቸው? የተፈጠሩ ናቸው እያለ የክርስቶስን አምላክነት የክርስቶስን ፈጣሪነት አስረግጦ ይነግራቸዋል። የተወሰኑ ነጥቦችን እናያለን። እነዚህ በክርስቶስ ኢየሱስ ያላቸውን እምነት ያውቃሉ። ሁለተኛ ደግሞ በሰማይ የተዘጋጀላቸውን ተስፋ ምን ይላሉ? ተረድተዋል። በክርስቶስ እምነት አላቸው። በሰማይ ደግሞ የተዘጋጀላቸው ተስፋ አለ። ሶስተኛ የእግዚአብሔርን ጸጋ በእውነት ተረድተውታል። የእግዚአብሔር ምን ተረድተዋል? ከዛ የተነሳ ምን እያደረጉ ነው? ፍሬ እያፈሩ ነው። ስለዚህ ዛሬ ስለ እግዚአብሔር እነዚህን ሶስቱን ሀሳቦች እናያለን። የቆላስይስ ቤተክርስቲያን ጳውሎስ እየሆነ ያለ ነገር እነሱ ጋር እየሰራ ያለ ነገር እንዳለ አውቋል። የሆነ ፍሬ የውሸት አይደለም የሚነግራቸው፣ ፍሬ እያፈራችሁ ነው አለ። እያየሁባችሁ ነው እናንተ ላይ። ግን እንደዛ የሆነበት ትልቁ ምክንያት ምንን ተረድታችሁታል? የክርስቶስ ኢየሱስን ጸጋ በደንብ ተረድታችኋል። ያም በማወቃችሁ ነው ምን እያፈራችሁ ያላችሁት? ፍሬ እያፈራችሁ ያላችሁት።
ከዛ ወረድ ብሎ ምን ይላል? ቁጥር 9 ላይ ከዚህ የተነሳ እኛ ደግሞ ይህን ከሰማንበት ቀን ጀምሮ እግዚአብሔር የፍቃዱን እውቀት መንፈሳዊ ጥበብና መረዳቱን ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይና መለመንን አላቋረጥንም። የምንጸልየው ለጌታ እንደሚገባ እንድትኖሩና በሁሉም ነገር ደስ እንድታሰኙት ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ። ታላቅ ጽናትና ምን? ትዕግስት። እነሱ ላይ ምን ፈልጓል ጳውሎስ? መናወጥ ስላለ ነው በመካከላቸው። የወንጌልን እውነት ጸጋ ተረድተውት ግን ምን አላሉ? አልጸኑም። እዛ እውነት ላይ የክርስቶስ ኢየሱስን አዳኝነት ጳውሎስ ነግሯቸዋል። ኤጴፍራ አስተምሯቸዋል። እየተጋደለላቸው ነው። ተነግሯቸው እንኳን ምን ይጎላቸው ነበረ? እስቲ ጽናት በሉ። አሁን ጳውሎስ አሁን ስለ እናንተ ምን እላለሁ? እጸልያለሁ። ለምን? ጽናትና ምን እንዲኖራችሁ? ትዕግስት እንዲኖራችሁ ነው ምጸልየው። ይኸውላችሁ የእግዚአብሔር መንግስት የገባንበት አሁን ልጆች ከሆንን በኋላ እግዚአብሔር ሳናድግ ዝም ብሎ የድንቅና የታምራት ነገሮች እየሆኑ እንድናድግ አይፈልግም። እሺ፣ የእግዚአብሔር ዓላማው እሱ አይደለም። የእግዚአብሔር ዓላማው ዋናው የሚፈልገው በክርስቶስ ኢየሱስ የዳንን የእሱ ልጆች በመንፈሳዊ ሕይወታችን እንድናድግ ይፈልጋል። ምን ማለት ነው? ይኸውላችሁ ከክርስቶስ ኢየሱስ ጋር ከአብ ከወልድ ከመንፈስ ቅዱስ ጋር ባለን ግንኙነት፣ fellowship፣ ህብረት፣ የእግዚአብሔርን ቃል በማወቅ፣ የእግዚአብሔርን ፍቃድ በማወቅ፣ እዚህ ምድር ላይ የተሰጠንን ስራ በማወቅ፣ እግዚአብሔር ለኛ ያለውን ዓላማ በማወቅ፣ ከእርሱ ጋር ዕለት በዕለት ባለን ግንኙነት ውስጥ የእግዚአብሔር አብሮነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ጸጋ እያወቅን ቀን በቀን እያወቅነው እየሄድን እንድናድግ ነው የሚፈልገው። አብረ ነው። ካላወቅነውና ካልተረዳነው እግዚአብሔር እንዳለ እያወቅን የሆነ ሰዓት ላይ ነገሮች ሲከቡን፣ እንዳልጠበቅናቸው ሲሆኑ ብዙ ሰዎች እምነታቸው የሚወድቀው ወይንም ደግሞ በመጣው ነፋስ የሚወሰዱት ከምን የተነሳ ነው? ኤፌሶን ምዕራፍ 4 ላይ ጳውሎስ ሲጽፍላቸው ለኤፌሶን ሰዎች በትምህርት ነፋስ አትወሰዱ፣ ወዲያና ወዲህ ምን አትበሉ፣ አትንገዋለሉ፣ ሕፃናት አትሁኑ ይላል። ምን ለማለት ፈልገው ነው? ሕፃን የመጣው ነገር ሁሉ ምን ይለዋል? ይወስደዋል። ለምሳሌ ልጆቻችንን ናቸው። ማንም ሰው መጥቶ የሆነ የሚወዱትን ነገር ቢያሳያቸው ቀጥታ ነው የሚሄዱት። ናቀፈኝ፣ ሳመኝ ቢባሉ ወዲያው ያንን ነገር ለመቀበል ብለው። ጳውሎስ ምን እያለ ነው? እንግዲህ በትምህርት ንፋስ ወዲያና ወዲህ እየተንገዋለን ማለት በሚመጣው በየትኛውም አየር እየተናወጥን ወደፊት ሕፃናት ልንሆን አይገባም። ስለምንድን ነው እያወራ ያለው ሲባል ስለ እድገት ነው እያወራ ያለው። ጸጋን በመረዳት ውስጥ ነው ማደግ ያለው። አለበለዛ የሚመጣው ነገር ሁሉ ይዞን ይሄዳል። የቆላስያስ ሰዎች የእግዚአብሔርን ጸጋ ተረድተዋል፣ የወንጌልን ተረድተዋል። እሱ ጋር የሚታይ ፍሬ አለ፣ እየጀመረ ነው፣ የሚታይ ለውጥ አለ። ግን ምን ይጎላቸዋል? ጽናትና ትዕግስት ይጎላቸዋል። እግረ መንገዱን ጳውሎስ እነሱ ጋር ያለውን ነገር እያስተካከለ ደግሞ ቤተ ክርስቲያን ውስጥ ሊስተካከሉ የሚገባቸውን ሀሳቦች እየጠቀሰላቸው ነው የሚሄደው። ምክንያቱም የመጀመሪያው ነገር አይናቸውን ከማን ላይ አንስተዋል ብያለሁ። አዎ፣ ከዳኑበት፣ ከተዋጁበት፣ ከመስቀሉ ስራ የዳኑት በሱ እንደሆነ ያውቃሉ። ተነግሯቸዋል። መጀመሪያ ከገባው ትምህርት የተነሳ፣ ከተቀበሉት መረዳት የተነሳ ነገሮች ድብልቅልቅ ስላሉባቸው እንዳሁን ዘመን ማለት ነው። እሺ፣ ይኸውልህ የእግዚአብሔር ቃል ሕያው ነው፣ ደግሞም የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ተመልከቱ አሁን እየሆነ ያለው ማለት ተጠንቅቀን የእግዚአብሔርን ቃል አሁን የጀመርነው አለ አይደለ? በጣም አንብቡ፣ እሺ፣ ይጠቅማችኋል በየቀኑ። ከዛ ነገራችን እየጨመረ ይሄዳል። የተወሰነ ምዕራፍ አይደል በየቀኑ አዲስ ዓመት ላይ የጀመረው ከአንድ ጀምሮ በቃ ከዘፍጥረት ጀምሮ የእግዚአብሔርን ቃል በማጥናት ውስጥ እየተረዳን ስንመጣ አየሩ ላይ ያለው ሰው የሚናወጥበት ደግሞ እኛ የምንናወጥበት ያልገቡን ነገሮች ሁሉ የእግዚአብሔር ቃል ነው አብርሆት የሚሰጠን። የእግዚአብሔር ቃል ነው የሚያንጸን። የእግዚአብሔር ቃል ነው የሚገነባን። እንዴት ብዬ ልንገራችሁ መሰላችሁ? አሁን ስለ ልጆቼ ስለ እድገታቸው እኛ ጸልየን አናውቅም። ሻሮ እንድታድግ ጌታ ሆይ ሻሮ እንድታድግ አንጸልይም። ጆሲ እንዲያድግ አንጸልይም። ምንድነው የምናደርገው? እንመግባቸዋለን እንጂ ተመራ እንመግባቸዋለን። ግን እየመገብናቸው ካላደጉስ ያኔ መጸለይ ምንድን ነው ነገሩ ነው የምንለው። አሁን ለማደግ የሚያስፈልገው ምንድን ነው? በቃ ከኛ የሚጠበቀው መብላት ብቻ ነው። ትክክለኛውን ምግብ። የተዛባ ምግብ ከገባ ለምሳሌ በክርስቶስ ኢየሱስ ድነናል ብለን የያዝነውን እውነት የሚያስጠል አልዳንክም ገና እየዳንክ ነው ልትድን ነው የሚል confusion ውስጥ ከገባ ቆመሃል ማለት መጨበጫም መያዣም የሌለው። ጸጋው በእምነት ምን ብሎናል? የክርስቶስን ጸጋ የወንጌልን እውነት ተረድተዋል። ጸጋው በእምነት እያዳነን ነው። በቃ አድኖናል። እዛ ላይ ቆመን ነው የምናድገው። እንድናለን ብለን future ላይ አይደለንም አሁን ያለነው። ጸጋው በእምነት ምን ብሎናል? አድኖናል። አሁን በዚህ እውነት ላይ ጸንተንና ቆመን ነው የምንመገበው። ለአንዴና ለመጨረሻ ጊዜ ምን ብለናል? ድነናል። ተውት። ይኸውላችሁ አንዳንድ የወንጌልን እውነት የሚያጣምሙ ሐሳቦች አሉ አየሩ ላይ። ምዕራፍ 2 ላይ ሂዱ፣ ቁጥር 6 ላይ እንግዲህ ይላቸዋል ጌታ ኢየሱስ ክርስቶስን እንደተቀበላችሁ እንዲሁ በእርሱ ኑሩ። ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ምን በሉ? ኑሩ። በእርሱ ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። Okay፣ ጌታ እንዴት ነው የተቀበላችሁት? ጳውሎስ እየመጣላቸው ነው ወደ መጀመሪያው። ለምን አውቀውታል። የወንጌልን ጸጋ ተረድተዋል። የዳኑት በጸጋ እንደሆነ ያውቃሉ። በክርስቶስ ኢየሱስ የመስቀል ስራ እንደዳኑ ያውቃሉ። የገባው ውጅንብር ግን የገባው ማደናበር፣ የተሳሳቱ ሐሳቦች ቤተክርስቲያን ውስጥ የገቡት ከዳኑበት እውነት አውጥቶ ሌላ ነገር ሊያዩ ሲሉ ጳውሎስ no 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 መጀመሪያ መጀመሪያ አላቸው በእርሱ ጌታ ኢየሱስ እንደተቀበላችሁት በእርሱ ኑሩ። በምንድን ነው የተቀበላችሁት? እስቲ በእምነት በሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልባችን አምነን በአፋችን መስክረን እንሄዳን ነው። በሱ በዛው ባመናችሁበት በዛው እውነት ምን ብላችሁ ጸንታችሁ ከዛስ የተትረፈረፈ ምስጋና እያቀረባችሁ ኑሩ። አያችሁ፣ አሁን ከዚህ እውነት የሚያወጡ ሐሳቦች ለምሳሌ ይኸውላችሁ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ምን ማለት ነው? ሰው ያለ እምነት እግዚአብሔርን መከተል አይችልም። ያለ መሬት ስበት እዚህ ምድር ላይ መራመድ አንችልም። አውሮፕላን የመሬት ስበትን ጥሶ መውጣት የሚችልበት ኃይል ስለተገጠመለት የመሬት ስበትን አልፎ በሰማይ ላይ መብረር ይችላል። ሰው ከስጋው ከወጣ በኋላ መንፈሳችን ከስጋ ከወጣ እዚህ ምድር መቆየት አንችልም። ክልሉን ለቀቀ ማለት ነው። ሰውየውን ወስደን ስጋውን እንቀብረዋለን። ልክ እግዚአብሔርም መንፈሳዊ ዓለም ላይ ዳግም ስንወለድ የተቀመጠ መንፈሳዊ ሕግ ስላለ የማይሻር የማይለወጥ ሕግ ነው። ሰው በእምነት ዳንኩኝ ሲል እግዚአብሔር ለመዳን ባስቀመጠው ሕግ ዳነ ማለት ነው። ይሄን ሕግ እግዚአብሔር ምን አይለውም፣ አይቀይረውም። ሰውየው ይሄን ሕግ ጠብቆ ካልሄደ እግዚአብሔርን መከተል አይችልም። ከእግዚአብሔር ጋር ውጤት ማምጣት አይችልም። ከእግዚአብሔር ጋር ግንኙነት ማድረግ አይችልም። እግዚአብሔር መንፈስ ነው። ማንም ሰው አላየውም። እሺ፣ ሰው እግዚአብሔርን መንካት የሚችለው፣ ከእግዚአብሔር ሐሳብ መቀበል የሚችለው by faith ነው። መንፈስ ቅዱስን መስማት የሚችለውም በእምነት ነው። አለበለዛ ሰውየው አያገኘውም። ይኸውላችሁ ሮሜ ምዕራፍ 3 ላይ እንሂድ። እና ብዙ ሃይማኖት ስላለ ድነንም ዝም ብለን በሃይማኖት ልንመላለስ እንችላለን። እሺ፣ በቃ ከዳነ በኋላ ሰውየው ድኗል። ከዛ በኋላ ሳይገባው የለም፣ እየተከተለ ያለው ማን እንደሆነ ሳይገባው እንደዚሁ ሲወጣ ሲገባ ስትገባ ስትወጣ እንደዚሁ ዘመኑ ሊያልቅ ይችላል፣ ምንም እግዚአብሔርን enjoy ሳያደርግ። ሮሜ ምዕራፍ 3 ላይ ከቁጥር 21 ጀምሮ እንደዚህ የሚል ቃል አለ። አሁን ይላል፣ ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ምንድን ነው? ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ጸድቀዋል። በደሙም በሆነ እምነት እግዚአብሔር የማስተሰረያ መስዋዕት አድርጎ አቅርቦታል። ይህም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን ይኸውም እርሱ ራሱ ጻድቅ ሆኖ እግዚአብሔር በኢየሱስ የሚያምኑትን የሚያጸድቅ መሆኑን ለማሳየት ነው። የሚያምኑት ናቸው የሚጸድቁት፣ የሚሰሩት አይደሉም። ምን የሚሉት? የሚያምኑት ናቸው የሚጸድቁት። ታዲያ ሰውየው እየሰራስ ካለ ጌታ አይጸድቅም። በፍጹም የፈለገውን ያድርግ፣ አሳያቸው። የፈለገውን ሰውየው የፈለገውን ያድርግ፣ አይጸድቅም። ጽድቅ በስራ አይደለም። ጽድቅ ክርስቶስ ኢየሱስን በማመን ነው። የእሱን ነው የሰጠን። በቃ እሱ ሰራው። ጸጋ የሚባለው እኮ ነፃ የተባለው፣ ወንጌል የምስራች የተባለው ከሰውየው ምንም ነገር ሳይገኝበት፣ ከሰውየው ምንም መልካም ነገር ሳይገኝበት እንዲህ ወንበዴውን ሊያጸድቅ መጣ። ከዛ ምን ይላል ጳውሎስ? በኢየሱስ የሚያምኑትን የሚያጸድቅ መሆኑን ለማሳየት። ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። የምን ትምክህት? ሰርቼ እንዲህ አድርጌ ነግሬሃለሁ፣ እንዲህ ካልሄድክ፣ እንዲህ ካልሆነ እግዚአብሔር ምናምን እንዲህ በቃ አመፃኛ እያለው ነው የተቀበለኝ። እኔ ገና ምንም ሳላቀው ኢየሱስን ሳምን right አደረገኝ። ገና ለማጽደቅ no, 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 right። ይኸውላችሁ አሁን ይሄ እኮ ነው without faith ይሄ ልትቀበሉ አትችልም። ካላመንክ አትድንም። ከዳንክ በኋላ ደግሞ ከእግዚአብሔር ጋር አብሮ ለመጓዝ፣ ለመሄድ፣ ከሱ ጋር ሁሌ በዕለት ተዕለት ጉዟችን እግዚአብሔርን እየሰማን እሱ ወዳየልን ያ የገባንበትን ዓለም መለማመድ የምንችለው no በእኛ። ለዛ ነው ሮሜ ምዕራፍ 1 ላይ ቁጥር 16 በወንጌል አላፍርም አለ። ለምን ነው የማያፍረው ጳውሎስ? በነፃ ነው ተባለ። እሺ በነፃ ነው ና ግባ አሉት። እንዴ ዝም ብዬ? አዎ እመንና ግባ። አመነ፣ ጌታን አገኘው፣ ዳነ፣ ገባው። እሺ ከባድ ነው። እሺ ሰዎች ወንጌልን ለመሰል ብዙ ሰዎች የሚከብዳቸው ይከብዳል። እሺ ምን ስለሆነ የሚከብደው? ቀላል ነው እንዴ? ቆይ ሰውየው ገሎ መንግስት ራሱ እኮ ይፈልገዋል። እና እኛ no አሁን ከዳንክ ገነት ነህ ስንለው ይጋጭበታል። እሺ ማለት በጣም የሚከብድ ነገር ነው የምትናገሩኝ ይላል። አዎ አሁን ጌታን ብትቀበል ምንድን ነህ? ትጸድቃለህ። ምንም በቃ እንዲሁ ሰተት ብለህ ነው የምትገባው ስንለው no ሰውዬ ይከብደዋል፣ ይከብደዋል። ትንሽ እንኳን የሆነ ነገር መንግስት እኮ በህግ ይጠይቀዋል። ለዚህ ነው ወጥተን ስንመሰክር ሰዎች ምንድን ነው የሚሉት? አይ እስቲ ቆይ አስተካክዬ የሆነ ነገር የሚል እኮ ለዛ ነው። እኔ የሆነ ነገር ብዙ ሱስ ስላለው ሲጋራዬን ትቼ ወይ በጣም ብዙ ሸክም ስላለኝ ያን ላስተካክልና ወዴት ለመምጣት ነው? ወደ እግዚአብሔር ለመምጣት። ምክንያቱም ሰው ውስጥ አንድ በቃ የተቀመጠ ነገር አለ። እሺ ስለ እግዚአብሔር የተቀመጠ እና ደግሞ እውነት ነው፣ እውነት ነው። የጸጋው ወንጌል ምን ይላል? ለማያምን አይሆንም። እሺ ለማያምን አይሆንም። የሚሰራውም ለሚያምኑት ነው። ስለዚህ ጳውሎስ በወንጌል እኔ አላፍርም አለ። ምክንያቱም ይላል ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው።
ይህም በመጀመሪያ ለአይሁድ ቀጥሎ ለአሕዛብ ነው። ሮሜ ምዕራፍ 1 ቁጥር 16 ላይ ነው የምታገኙት። ከዛ ምን ይላል? በወንጌል የእግዚአብሔር ጽድቅ ተገልጧል። ጽድቁም ከመጀመሪያ እስከ መጨረሻ በምንድን ነው? በእምነት ነው። እግዚአብሔር ጽድቁን ትክክለኛነቱን፣ ጽድቅ ማለት ምንድን ነው? ትክክል ማለት ነው። ስለዚህ የእግዚአብሔር ትክክለኛ የሆነ ሕይወት፣ የእግዚአብሔር ትክክለኛ የሆነ አኗኗር፣ የእግዚአብሔር ትክክለኛ የሆነ ጽድቅ፣ ትክክለኛ የሆነ አነጋገር፣ ትክክለኛ የሆነ ስራ ተገለጠ። በምን ሲባል? በእምነት። ታዲያ እኛስ የጸደቅነው ስንለው ክርስቶስን በማመን ታዲያ ከጸደቅን ስንል ጳውሎስ እንደዚህ አለ፣ ጻድቅ በእምነት ይኖራል ተብሎ ተጽፏል አለ። እና ከእግዚአብሔር ጋር አብረን ለመጓዝ የሚያስፈልገን ምንድን ነው? እምነት ነው። ያለ እምነት መጓዝ አትችሉም። ስለዚህ ጳውሎስ ምዕራፍ 3 ላይ መጥቶ ትምክህት ታዲያ ወዴት አለ አለ። እርሱማ ቀርቷል። ከዛ በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ። ስለዚህ እምነት ምንድን ነው እያለ ነው? እስቲ እምነት ሕግ ነው በሉ። በስራ ሕግ አይደለም፣ በእምነት ሕግ ነው አለ። እግዚአብሔር አንድ ያስቀመጠው አዲስ ኪዳን ላይ ሕግ አለ። እሱ ምን ይባላል አለ? የእምነት ሕግ ነው የሚባለው። ማንም ሰው እግዚአብሔርን መከተል የሚፈልግ ከሆነ ከእግዚአብሔር ጋር ባለው ግንኙነት ውስጥ መከተል ያለበት ሕጉን ነው፣ የእምነትን ሕግ ያለውን መቀበል አለበት። ስለዚህ ጳውሎስ መጣና ያዳናችሁ እሱ ነው። አዎ፣ በእርሱ እንደዳናችሁ በእርሱ እንደተጠራችሁ አሁን የምትመላለሱት በማን ነው? በእርሱ ብቻ ነው የምትመላለሱት። ስር ሰዳችሁ የተትረፈረፈ ምስጋና እያቀረባችሁ መኖር የምትችሉት በማን ነው አለ? በእርሱ ብቻ ነው። ስለዚህ ምዕራፍ 1 ላይ እርሱ ከጨለማ አገዛዝ ምን እንዳላቸው እስቲ ከጨለማ አገዛዝ ነፃ ወጥቻለሁ በሉ። አሁን አንድ ነገር ልንገራችሁ፣ አየውላችሁ። አሁን ታዲያ በደንብ ስሙኝ እሺ። እስቲ የተቀበልኩት ህይወት ነው በሉ። አሁን ይኸውላችሁ ልክ ካዳነን በኋላ እንትን አይደለም እኮ ይሄ idea አይደለም የምናወራው፣ እሺ real ነው። ልክ ስናምነው እና በዚህ consciously ይሄን እያሰብን መሄድ ስንጀምር ያን ዓለም መገናኘት እንጀምራለን። አሁን ዳግም የተወለደው ምናችን ነው? መንፈሳችን። እግዚአብሔር የሚያወራው ለምናችን ነው? ለመንፈሳችን። ከመንፈስ ነው አይደለም የምንጀምረው። ከዛስ ነፍስ ወደ ስጋ ወደሚገለጠው ዓለም። አሁን ከዛ ከማይታየው ዓለም የምንቀዳው፣ የማይታየው ዓለምን እውነት የምንቀዳው በምናችን ነው? In spirit። ለዛ ነው ጌታ ምን አላቸው? ታስታውሱ እንደሆነ ኤርሚያስ ምዕራፍ 2 ላይ አነበዋለሁ። ኤርሚያስ ምዕራፍ 2 ላይ እንዲህ ይላቸዋል። ቁጥር 13፣ ሕዝቤ ሁሉ ኃጢአት ፈጽመዋል፣ ሕያው የውሃ ምንጭ የሆንኩትን እኔን ትተዋል። ውሃ መያዣ ወይንም ውሃ መያዝ የማይችሉ ቀዳዳ የውሃ መጥመቂያ ጉድጓዶችን ለራሳቸው ቆፍረዋል። እኔ ምንድን ነኝ አለ ጌታ? የውሃ የህይወት ምንጭ ነኝ። ትዝ ይላችኋል ዮሐንስ 4 ላይ ሰማርያዊቷ ሴትና ጌታ ሲነጋገሩ እሷ ከማን ነው የምትቀዳው? ከእስራኤል ጉድጓድ ነው ከያዕቆብ? የያዕቆብ ስም ማን ነው? ስሙ እሷ የምታውቀው የማ ጉድጓድ ነው ያለችው? የእስራኤል አላለችም። እሺ፣ ያዕቆብ ትርጉሙ ምን ማለት ነው? አታላይ። የምትቀዳበት ጉድጓድ የአታላይ ጉድጓድ ነው። እሺ፣ እና ጌታ ነው አላት። ተይው እሱ አትረኪም አላት። እሺ፣ እኔን አሁን ውሃ ጠጭኝ የሚልሽ ማን እንደሆነ ብታቂ ኖሮ ሲላት እኔ አምላክ ነኝ። አሁን ኤርሚያስ ይሄንን እኮ ነው፣ እኔን ትተዋል። አሁን እየቀዱ ያሉት ከየት ነው? ከሌላ ጉድጓድ ነው። ከያዕቆብ ጉድጓድ ነው፣ ከአታላይ ጉድጓድ ነው እየቀዱ እየጠጡ ያሉት። ወደ እሱ ስንመጣ ኢሳይያስ ምዕራፍ 12 ላይ ሕዝቤን ጥሩ አለ፣ ኑ ውሃ በነፃ ከኔ በምን እስቲ በነፃ በሉ። አዎ እስቲ ደህንነቴ በነፃ ነው በሉ። ጸጋ መቀበሌ በነፃ ነው በሉ። የኔ የሆነ ነገር አንዳች ነገር የለበትም በሉ። ኢሳይያስ ምዕራፍ 12 ከቁጥር 2 እስከ 3 እንዲህ ይላል፣ እነሆ እግዚአብሔር ድነቴ ነው፣ እታመናለሁ፣ ደግሞም አልፈራም። ጌታ እግዚአብሔር ብርታቴና ዝማሬ ነው፣ ድነቴ ሆኗል። ከዛስ ከድነቴ ምንጭ ውሃ በደስታ ትቀዳላችሁ። በነፃ ነው ምቀደው አለ። አዳኜ ነው፣ ብርታቴ ነው፣ ዝማሬ ነው። ከእሱ ምንጭ ውሃ በምን በነፃ እቀዳለሁ። ከያዕቆብ ምንጭ ነው የሚቀዱት። ከአታላይ ጉድጓድ ነው የሚጠጡት። እግዚአብሔር ምን አለ? ሕዝቤ እኔን ረስቶኛል አለ። ትተዋል፣ ትተውኛል። እና ደግሞ የሚገርመው ደግሞ መያዣው አይደለም የተቀደደው፣ ጉድጓዱ ምንድን ነው? ቀዳዳ መያዣው አይደለም እኮ የተቀደደው ምን ሆኖ አለ? ጉድጓዱ የተገኘበት ቦታ ውሃ የለውም። የሰው አእምሮ ይከብደውና አይ ይላል፣ ሌላ መንገድ ይፈልጋል። እሺ የለም አይ ከጨለማ አገዛዝ ድኛለሁ፣ የሆነች ነገር ልቀላቅልባት፣ ዝም ብሎ ሳይሆን የሆነ እያልኩኝ ካልሆነ በስተቀር ይሄን እንደወረደ መቀበል እና ሌላ ነገር መቀዳት ይጀምራል። እሺ ሰው መደባለቅ ይጀምራል። ነገሩን እየደባለቀው እየደባለቀው ይመጣና ድብልቅ ወንጌል። እሺ አንዴ እግዚአብሔር ያድናል፣ አንዴ ይገላል፣ አንዴ ይባርካል፣ አንዴ ያባርራል፣ አንዴ በበሽታ ይመታል፣ አንዴ ይፈውሳል። ህዝቡ አንድ comment ላይ ሳነብ አንዷ እኔ ምኑን እንመን ግራ ገባኝ ብላ፣ እንግዲህ ሴት ሆኖ እንዳላቅም እኔ እንዲሁ እያነበብኩት እሺ በቃ እንግዲህ ማን እንደሆነ አላውቅም። በቃ አረ ግራ ገባን። የለም ምኑን ይጨብጡት ያድናል ብለው ሲሉ እዚህ ጋር እሳት ነው ይበላሃል የሚል በቃ ድንግርግር ያለ ነገር አሁን አዎ ብዙ የሚያደናግር ነገር አለ። እግዚአብሔር እየፈለገ ያለው ከኔ ኑና ምን በሉ ቅዱ ይላል እግዚአብሔር። ከጨለማ ስልጣን አድኜሃለሁ፣ ከድቅድቅ ጨለማ ወደሚደነቀው ብርሃን ለቆላስይስ ሰዎች እኮ ነው ገብታችኋል። ለምንድን ነው እያጻፈላቸው? ሌሎች መጡና እንዴ መሰለ brother ዝም ብሎ መግባት የለም የሚሉ መጡሽ በግሪኩ በምናምን የሚሉ ለምን ጳውሎስ ምዕራፍ 2 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ ያለው በክርስቶስ ነው አላቸው። ለምን ሌላ እውቀት መግለጥ ጀመሩ። አየህ እንትን ማለት እንደዛ ስለሆነ ይሄ ምልክቶች አጋንንት እንዳለብህ የሚያሳዩ 7 ምልክቶች ምናምን አርስት በሰይጣን attack እንደተደረክ የምታውቅበት 9 ምልክቶች በጌታ ወጋ ነው። በጌታ በኢየሱስ ስም መጽሐፉ እየነገረን እኮ ነው። መጽሐፉ የሚያወራው ምናችንን ነው? ክብራችን እንድናይ ደግሞ የተጠራ ነው። ይሄንን ነው ያዕቆብ ይሄንን የጻፈልን። ፊቱን በመስታወት አይቶ የማይረሳ የትኛው ሲባል ይሄን ቃል አይቶ፣ ይሄ ቃል የሚያወራው ስለ መንፈሴ ነው። ይሄ ቃል የሚያወራው ስለ እኔ ነው። ይሄንን አይቶ የማይረሳ ከዛስ የሚጸና ሕጉን ጠብቆ ሳየው ከጨለማው ስልጣን ነፃ ነህ፣ ወደ ፍቅሩ ልጅ መንግስት ገብተሃል። ማልኮዳ ብራዲቫኒያ ሌላ አልሰማም። ስወጣ ስገባሽ የፈለገው ሚዲያው የፈለገ ይበል፣ ሰው የፈለገ ይበል፣ ሁኔታው የፈለገ ይበል፣ ያልታደሰው ማንነትም የፈለገው ይበል፣ no እላለሁ። ለምን ነግሮናል። በእግዚአብሔር እውቀት ላይ ከፍ የሚል የተመሸገ ነገር አለ አንተ ጋር። ምናልባት ይሆን የሚል የለም። ምናልባት እንደዚህ እኮ የሚል መዳህንን የሚያጠራጥር የእግዚአብሔርን አብሮነት የሚያጠራጥር no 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 no፣ እሱን ማርከህ የእግዚአብሔር አብሮነት አብሮኝ እንዳለ ከጨለማው ስልጣን እንደዳንኩኝ ይሄንን እውነት ተቀብዬ በእምነት፣ ያለ እምነት ደግሞ ይሄ ምን ስለማይቻል፣ ምክንያቱም ጻድቅ በእምነት ነው በህይወት መኖር የሚችለው እንጂ አማኙ አንድ የእግዚአብሔር ሰው አገልጋይ ሲናገር መንፈስ እያስወጣው አለ፣ ውጡ ምናምን ስል ከዛ ሌሎቹም መጡ አለ። መጥተው አረ እኔ እንጃ ፈራው። ምን ሆነ የፈራው? እኔ እንጃ ልቤ ድንግጥ ድንግጥ ይላልና ሊኖርብኝ ይችላል ወይ? ልቤ ድንግጥ ድንግጥ እያለ ፍርሃት አንዱ ሰዎች መንፈስን የሚስቡበት መንገድ ነው።
አሁን አማኝ በአጋንንት attack አይደረግም ወይ? በደንብ ነው እንደሚደረገው። ከእምነት ከወጣ በቃ እኮ ሌላ የለውም። እሺ፣ ሰው ከእምነት ከወጣ በስጋ ነው፣ በቃ የለም። በስጋ ደግሞ ሰይጣን ድል የሚያገኝበት ነው። አለመቻልህን፣ አለመቻላችንን፣ አለመብቃታችንን፣ ከዛ ገና እንደሆንን እንዳልዳንን፣ ከዚህ በኋላማ okay ድኛለሁ፣ ገና ልድንም ነው፣ ገና የዳንኩም ነው የሚል መሀል ላይ የለም። ድኛለሁ ወይ? አዎ እየዳንክ ነው፣ ገና ትድናለህ። እኔ እንጃ ምን እንደሆነ እግዜር ነው የሚያውቀው በሚለው እንትን ውስጥ ከበባ ውስጥ ከገባ በኋላ target ነህ። ከዛ በኋላ እሺ፣ ምክንያቱም ስለ ደህንነቴ እንኳን ሙሉ መረጃው የለኝም። እምነት ከመስማት ስለሆነ በእምነት መጓዝ አልችልም ማለት ነው። ስለዚህ ይኸውላችሁ ቁጥር 22 ላይ ምዕራፍ 1 ላይ እንዲህ ይላቸዋል ጳውሎስ። ከክፉ ቁጥር 21 ላይ ከክፉ ባህሪያችሁ የተነሳ ቀድሞ በደንብ ይኸው፣ በደንብ በደንብ ይዩት፣ ጮክ ብላችሁ ይዩት። ቁጥር 21 ላይ ቆላስያስ 1:21 ከክፉ ባህሪያችሁ የተነሳ፣ ስላለፈው ጊዜ ነው የሚያወራው፣ ስለ አሁን ጊዜ አይደለም። ከክፉ ባህሪያችሁ የተነሳ ቀድሞ፣ አሁን ነው፣ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁ ጠላቶች ነበራችሁ። መቼ? አሁን ቀድሞ አይደለ? ከክፉ ምናችን የተነሳ፣ ባህሪያችን የተነሳ፣ ኃጢአተኛ ስለነበርን ከክፉ ባህሪያችን የተነሳ ቀድሞ ከእግዚአብሔር ጋር ከእግዚአብሔር የተለየ በሐሳባችን ጠላቶች ነበርን። አሁን ግን፣ እስቲ አሁን በሉ፣ የመቼ ጊዜ ነው የሚያወራው? አሁን ያለንበትን። አሁን ግን አለ ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። አቁሙ። ነውርና ነቀፋ የሌለባችሁ፣ ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእግዚአብሔር ፊት ሊያቀርበን ስለፈለገ በልጁ በክርስቶስ ሞት ምን አለን? ምን ሆነን? አስታረቀን አይደለ? ስለዚህ የማስታረቅ አገልግሎት ውስጥ ምንድን ነው እኛ ጋር የሆነው? እስቲ ያለ ነውር ነኝ በሉ፣ ያለ ነቀፋ ነኝ በሉ፣ ቅዱስ ነኝ በሉ። እነዚህ ነገሮች ተከናወኑ። ጌታ ኢየሱስ ክርስቶስ ሲያስታርቅ ለምን ስላለ ነው። እሺ ጌታ ሆይ የማናት ሐናን ነው ምናምን ብሉይ ኪዳን ላይ ጸለየችው አለ church ውስጥ። እሺ ነቀፌታችንን ተመልከት ጌታ ሆይ። ጌታ ነቀፌታዬን አስወገደልኝ ያለችው ማናት? ልጅ ወልዳ። ጌታ ሆይ ነቀፌታችንን ነውራችንን አንከባልልን አለ። ነውር ይንከባለ እንዴ? ጌልጌላ ላይ እንደተገረዘው ሸለፈት ሁሉ ምናምን አለ brother ማለት አምጥተውት ይኸውላችሁ። አሁን ይሄ ሰዎቹ የሚያስተምሩት ከተነሱበት context አንጻር ምን ለማስተላለፍ እንደፈለጉ አላውቅም። ዋናውን የፈለጉት ምን እያለ ነው? ነውርና ነቀፌታ የሌለባችሁ ትሆኑ ዘንድ። Okay። ስለዚህ ነውር አለብን። አሁን አለብህ የሚል ይመጣል። ትቀበለዋለህ ወይ ነው። ነውር አለብህ፣ ነቀፌታ አለብህ፣ በፊቱ ጻድቅ አይደለህም የሚል ይመጣል። ከዛ ለምን ስትለው ኑሮህ ይልሃል። ወዴት መጣ ማለት ነው? ወደ ተመጣ። አሁን ጳውሎስ እየነገራቸው አለ፣ ቆይ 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 አቁሙ፣ መጀመሪያ ይግባችሁ። ያልዳኑ ሲታዩ ነቀፌ የሌለባቸው ያልዳኑ ሲጀመር ማን ነው ነቀፌታ ብሎ ያስቀመጠው? ማን ነው ነውር ብሎ ስታንዳርድን የሰጠው? አንርሳሱ። የኃጢአት ስታንዳርድ የሰጠው ሰው አይደለም። ማን ነው? እግዚአብሔር። ሰውማ እንዴ ከበላ በላ እኮ ነው ለምን አረ የሚለው አዳም ስለበላ ለምን እንዴት ውጣ ይባላል አለ። ስለዚህ ምንም ማለት አይደለም ሰው ጋር አለ በላና okay አዳም በላ፣ ሔዋን ቀጥፋ በላች። ለአዳም ከየት ተባረሩ? በሰው እይታ ይባራሉ። አያችሁ፣ ሰው ያስቀመጠበት ሰው ስለበሉ ሰው ነው ያስቀመጠው። በእግዚአብሔር ስታንዳርድ እግዚአብሔር ነው የለካው። ከበላችሁ አለ ምን ትላላችሁ? ሰው የፈለገውን ይበላ አያገባውም። እግዚአብሔር ነው ከበላችሁ ትሞታላችሁ ነው።
በሉ፣ ሞቱ። አሁን እግዚአብሔር ሰው ምንም ይሁን ምንም ጌታን ከተቀበልክ ያለ ነውር ነህ፣ ያለ ነቀፌ። እንዴ ሰው ይሟገታል ቆሞሽ አይሆንም አለበት ነቀፌታ፣ ነውር አለበት፣ አይሆንም አይሆንም ነው የሚለው። ጌታ ምን አለ? ጌታን ከተቀበልክ ያለ ምንድን ነህ? ያለ ነቀፌታ ነህ። በፊቴ ምንድን ነህ? ቅዱስ ነህ። ማን ይህን ስታንዳርድ ያስቀመጠ? ሰው ነው? ስለዚህ ነው ሐዋርያቶች ለዘመናት fight የሚደረገው በቤተ ክርስቲያን ውስጥ ወንጌል የተበረዘበት ትልቁ ምክንያት ወንጌሉን እንደወረደ ከማቀበል ይልቅ ለራሳቸውም ከብዷቸው መልእክቱ መደባለቅ ጀመሩ። እሺ፣ ማለት በጣም ከበዳቸውና የደባለቀ እኮ አለ አይደል? ሐዋርያው ማን ሄደ? ሐዋርያው ጴጥሮስ እኮ ደባለቀ የሆነ ሰዓት ላይ፣ ምንም አይደለም የሚገረዙ ምናምን አለ። መለየት ጀመረሽ አለመብላት ከአይሁድ ጋር። ቆይ ትንሽ ይከብዳል እኮ ሲል ፖል መጣና እንዴ ምን ነካህ አለው። አንተ እንዴ አፍርሰህ አፍርሰህ ነዋል እኮ፣ እኛ ራሳችን እኮ በእምነት ነው የጸደቅነው፣ ሕግን በመጠበቅ እኮ አይደለም። ለምን ግብዝ ትሆናለህ አለው። ከዛ እኔ እኮ ታዲያ እንደዛ ከሆነ እኔ እኮ መገረዝ የሚያሳድደኝ አይኖርም አለው። በሰላም ነው አለ። እኔ እኮ በቃ በነጻ ጸድቀሃል፣ እሱ ብቻ ነው የሚያድንህ ስላልኩ እኮ ነው። ሌላ የምትጠብቃቸው ሕግጋቶች አላዳኑህም፣ አያድኑህም። የጸደቅከው በስራህ አይደለም ስላልኩ እኮ ነው ስደት የመጣብኝ። የዳንከው፣ ተቀባይነት ያገኘኸው፣ የነጻኸው ራስን ማንጻት ስለማትችል በክርስቶስ ኢየሱስ ደም ነው። ራስን መቀደስ ስለማትችል የቀደሰ መንፈስ ነው ስላልኩ እኮ ነው ስደቱ የመጣብኝ። ከዛ መገሰጥ ጀመረ ማለት ነው። ስለዚህ የነበሩትም early church ኦች ይሄ ነገር ምን ይላቸው ነበረ? ትንሽ ይከብዳቸው ነበር። እሺ፣ ለዛ ነው ያዩትና እንዴ እንዲሁ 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 በነፃ ይላሉ። እንዴ እንደዚሁ በነፃ የሆነ ነገር ሳናደርግ የሆነ ነገር ሳንጨምር እንዲሁ መወደድ እንዲሁ በነፃ። አዎ ጸጋው እንደዚሁ ነው። አያችሁ ወንጌል እንደዚሁ ነው። እነዚህንም መጥተው ሊያምሷቸው የፈለጉት no, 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 no፣ የሆነ ነገር እውቀት ያስፈልጋል። ዝም ብሎ መዳን የሚባል ነገር የለም። የሆነ ነገር መጨመር አለባችሁ። አካሄዳችሁን እውነት ነው በክርስቶስ ነው፣ ግን እናንተም ልታደርጉ የሚገባችሁ ነገሮች አለ። የሆነ ነገር ማስገባት አለባችሁ። የተባልነው ነገር በጣም እርግጠኛ ሁኑ። እሺ፣ የተባልነው ነገር ገልብጠው እየተረጎሙት ነው እንጂ የተባልነው ነገር የለም። ምንድን ነው ታዲያ የተባልነው? በቃ እንደተቀበላችሁት ጌታን በእርሱ በእምነት ጸንታችሁ ቁሙ። ልክ አማኙ መዳኑን እርግጠኛ ሆኖ ሲያውቅ አሃ ድኛለሁ፣ እኔ የእግዚአብሔር ልጅ ነኝ ያየዋል። እሺ፣ ከዛ የእግዚአብሔር ልጆች የሚራመዱት በጽድቅ ጎዳና ነው። አሃ አሜን። የሚራመዱት በጽድቅ ጎዳና ነው። አሁን ማን እየመራው ነው? Word እየመራው ነው። እሺ በቃ ሰውየው struggle አያረግም። እሺ፣ መዳኑን ሳይቀበል፣ መጽደቁን ሳይቀበል፣ ያለ ነቀፌታ መሆኑን ሳይቀበል ሰውየው ራሱን ከብዙ ነገር ለማጽዳት ትግል ውስጥ ይገባል። ምንም የትም እየተንከባለለ ነው የሚሄደው። እሺ፣ የባሰ እየደከመው የባሰ እየደከመው እየዛለ መውጣት ያጣል፣ መውጫ ያጣል። ሲጀምር ከምንድን ነው የጀመረው? ከእምነት አይደለም የጀመረው። ሲጀምር አየና በቃ በእግዚአብሔር ፊት ተቀባይነት ለማግኘት ምን ላድርግ? ማን አለህ? ማን አለ? እግዚአብሔር ተቀባይነት እንድታገኝ ይሄን አድርጉ ብሏል ወይ? በእግዚአብሔር ፊት ተቀባይነት እንድናገኝ የተባልነው ልጁን ተቀበሉ እመኑ ነው የመጀመሪያው። ስናምን ከተቀበልን በኋላ አሁንም እንደተቀበልነው በዛው እምነት ነኝ እያላችሁ ቀጥሉ። ብርሃን ነህ? አዎ ነኝ። አያችሁ አሁን አንዳንድ ሀሳቦች እናያለን እየገባን ስንሄድ አንዳንድ ሀሳቦች የሚመስሉ የማይመስሉ። ለምሳሌ መጽሐፍ ቅዱስ እናንተ የዓለም ብርሃን የምድር ጨው ናችሁ ይላል። Okay፣ ምንድን ነው ብርሃናችን ታዲያ? እንዴት ነው የምናውቀው ማብራታችንን? አሁን ሄጄ አዎ አበራው ዛሬ ምለው እንዴት ነው? ወይ ደግሞ አላበራውም የምለው ዛሬ ሳላበራ ነው የመጣሁት። ገብቷችኋል? መጠየቅ አለበታል። ቆይ ዛሬ አብርቻለሁ እንዴ? አላበራውም። ቆይ እንዴት ነው ማበራው?
ብርሃናችሁ በሰዎች ፊት ሁሉ ምን ይበል? ይብራ ነው የሚለው አይደል? ይብራ ይላል። ከዛ ፊት ግን እናንተ ምንድን ናችሁ ነው የሚለው? የዓለም ከዛ እንዴት ላብራ? ማብራቴ እንዴት ነው የማውቀው? ልክ የሆነ ቦታ ስደርስ yes አሁን ገባ ላበራ ነው ላበራ ነው ሰዎቹን ይዤ አበራው ነው የምለው። ምንድን ነው? ምንም ይኸውላችሁ ያለን ምንድን ነው? ጻድቅ በእምነት በሕይወት ይኖራል ማለት just walk እኮ ነው የተባልነው። የተነገራችሁን identity ይዛችሁ ቀጥሉ። ምን ማለት እንደሆነ ልንገራችሁ። Simple፣ እችን ነገር ያዟት። ህጉ እንዴት እንደሚሰራ የእምነት ህግ አይደለ? በወደደን ከሱ ከአሸናፊዎች ሁሉ እነማ እኛ አይደለ? አይደለ? እሺ ለእኛ ምን ተባልን? በእኛ ላይ የተሰራ መሳሪያ አይደለ? Okay። አሁን ቅድም እየጸለይኩኝ አንድ ቃል ወደ ውስጥ የመጣና ላንብብላችሁ፣ እዚህ ጋር ጽፌዋለሁ። ከዚህ ተነስቼ ልተርጉምላችሁ። ዘኍልቍ ምዕራፍ 23 ላይ ከ23 እስከ 24 እንደዚህ የሚል ቃል አለ። በያዕቆብ ላይ የሚሰራ አስማት የለም፣ በእስራኤል ላይ የሚሰራ ሟርት አይኖርም። ለያዕቆብና ለእስራኤል እግዚአብሔር ያደረገውን እዩ ይባልላቸዋል። ሕዝቡ አንድ እንስት አንበሳ እንደ እንስት አንበሳ ይነሳል፣ ያደነውን እስኪያነክት የገደለውንም ደም እስኪጠጣ እንደማያርፍ አንበሳ ሆኖ ይነሳል። ስለ እስራኤል የተነገረ ነው። አሁን ይሄ ስለኛ ነው የሚናገረው። ምን አይልም ነው እያለ አይፈራም ማለት የማይመለስ ህዝብ ነው። ቅድም እየጸለየ እኔ በጠቃል የማይመለስ በቃ የማንፈራ ማለት አንበሳ ያደነውን ይዞ ገነጣጥሎ እስኪበላ ድረስ እየቆረጠመ የፈለገ ነገር ቢመጣ እስኪጨርስ ዞር ብሎ አይነሳም። እንደዛ ናችሁ። አሁን ይሄን ይዘናል። አሁን የእግዚአብሔር ልጆች ምንድን ነው ባህሪ ነው፣ ፍርሃት የለባቸውም እያለ ነው አይደል? Okay፣ አሁን የዓለም መብራት ናችሁ ብሎናል። ሄድን ብዙ ፍርሃት የሚወራበት መሀል ላይ እና ሄደን እንዲሆኑ ጉድ ፈላ ምናምን ሲባል እኛ ጋር ከአንደበታችን የሚወጣው ቃል የምን ጉድ እንዲሆነ አይ እኔ ዘንድ አይሰራም ስንል ምን እያረክ ነው? እያበራ ሌላ እኮ የለም። Conscious አሁን እዛ ጋር እንዴት ላብራ ወዴት ላርጋ ለሜት የተባልከውን ብቻ እዛ እውነት ላይ ኑሩ። ከእናንተ ጻድቅ በእምነት ነው። በምን የሚታይ ነገር አለ? አሁን እንደዛ ስንል ያየነው ነገር አለ የለም። ግን የተናገረው እግዚአብሔር ቃል እኛኑ ምን ይለናል? ይጠብቀናል። የዳነው በእምነት ስለሆነ በእኔ ላይ የተሰራ መሳሪያ እንዲህ እኮ ነው የሆነ ጉድ ሲል እኛ እዛው ዓለም ውስጥ እንዳለን በማሰብ ብቻ በእኔ ላይ የተሰራ መሳሪያ ምን አይልም አይከናወንም ስንል የቆመ ሰው እንዲህ አንተ ብሎ ነገር እኮ የለም፣ ጥንቃቄ ይጋርዳል፣ ማስተዋል ይጠብቃል እኮ ነው ቢለው ጥቅስ ቢጠቅስ አንተ ቆመ በእኔ ላይ የተሰራ መሳሪያ አይከናወንም ብለው ስታልፍ ምን እያረክ ነው? እያበራህ ነው። ምንም ነገር አልተባልንም። የሆነ ነገር ፍጠሩ አልተባልንም። ያዙት ነው የሚለን። እሺ እንደ ተጠራችሁት እንደ ዳናችሁት በዛ በዳናችሁበት እውነት በምንድን ነው የዳን ነው? በእምነት። ማንን አምነን? ጌታችን መድኃኒታችን ኢየሱስ ክርስቶስን። ነቀፌታችን የተወገደው በማን ነው? በሱ። የጸና ነው በማን ነው? በሱ። ከድቅድቅ ጨለማ ወደሚደነቅ ብርሃን የገባ ነው ማን ነው? በሱ። በሱ በራሱ አለ ቆማችሁ ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። ምን እያላችሁ? ተባረክ ጌታ ሆይ ስላዳንከኝ አድነኝ። ይኸውላችሁ ብዙ የማይሰሩ ጸሎቶችን ልንገራችሁ። ህግ ነው ብለናል። እምነት ሰውየው በፍርሃት ነው ያለው። የሆነ ነገር ቶ አድርጎታል ወይ አድርጓታል። አማኝ ናት። በኢየሱስ ክርስቶስ ስም የፍርሃት መንፈስ ሂድ አለችው። ከዛ በኋላ ትንሽ ልቧ ትርትር ወይ ልቡ ትርትር፣ ደጋሚ ሀሳብ ሂድ በጌታ በኢየሱስ ስም። ከዛውንም ትርትር። አሁን ወደ ተጨባጭ ያንን ህይወት ለማምጣት እምነት አይደል ያለው? ሄዷል ብላ ሄዷል ብሎ የተትረፈረፈ ምስጋና እያቀረበ ከመቆየት ይልቅ 24 ሰዓት አሁንም ምን ላይ ነው? ሂድ ላይ ነው። በንጋታውም ሂድ ላይ ነው። በስማም አየሩን ያዘው። እሺ demon ደግሞ ይሄን ሲወደው ሲወደው በቃ በህልም ይመጣል። በቃ የመጨረሻ ወደደው። ገና faith ዓለም ላይ አይደለም ሰውየው ወይ ያለችው፣ ገና አሁንም ሂድ ላይ ነው። ሂድ ብያለሁ፣ ሂድ ላይ ነው። ሂድ ብለህ ካባረርከው በኋላ በጌታ በኢየሱስ ስም በእኔ ላይ ስልጣን የለም። አባት ሆይ አመሰግንሃለሁ፣ ነፃ ስለ በቃ እኔ ነፃ ነኝ፣ አትደርስብኝም። ምክንያቱም የተቀመጥኩት ከየት ነው? በአብ ቀኝ በላይ ባለው ቦታ ላይ ተቀምጫለሁ። እኔ ላይ መምጣት አትችልም። ነፃነቴን እያወጅ ይኸውላችሁ፣ አሁን ለብዙ ሰዎች እምነት ሚስጥር ይሆንባቸዋል። ከዛስ normally አካባቢ በሰላም ይሞላል። ያለ እምነት እግዚአብሔር ምን አይልም። እኔ እኮ አንተ ብዙ ጊዜ እኮ ጸልያለሁ፣ ይሄውን ነገር ያመኛል ሁሉ፣ እኔ እኮ በጣም ብዙ ጊዜ ነው የጸለይኩት። ከዛ ጸልዬ ምን በቃ ሁሌ ነው የምነቅለው። ኧረ መተህ ተከላ እኮ አለ፣ የተከላ ፕሮግራም እ የተከላ ፕሮግራም እኮ አለ። ሰውየው ይነቅላል፣ ነቅያለሁ ነቅያለሁ ብሎ ተከላውስ? ሮሜ ምዕራፍ 4 ላይ ከቁጥር 13 ጀምሮ እንደዚህ ይላል። እርሱ የዓለም ወራሽ እንዲሆን አብርሃምና ዘሩ ተስፋን የተቀበለው በሕግ በኩል አልነበረም። አብርሃም በሕግ በኩል አልተቀበለም። ነገር ግን በእምነት ከሆነው ጽድቅ ነው። በሕግ የሚኖሩ ወራሾች ከሆኑ፣ በምን የሚኖሩ? ቁጥር 16፣ በሕግ የሚኖሩ ወራሾች ከሆኑ እምነት ከንቱ በሆነ ነበር። ሕግ ቁጣን ያስከትላል፣ ሕግ በሌለበት ግን መተላለፍ አይኖርም። ስለዚህ ተስፋው በእምነት መጥቷል፣ በሕግ አይደለም የመጣው። ይኸውም ተስፋው በጸጋ እንዲሆንና ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህም በሕግ የእርሱ ለሆኑት ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው። እርሱም የሁላችን አባት ነው። በሕግ የእርሱ የሆኑት የሚለው አይሁዳውያኖችን ነው። ሌሎችን ደግሞ አሕዛብ በክርስቶስ ያመኑትን ነው። ቀጥሎ እንደዚህ ይላል፣ ይህም የብዙ ሕዝብ አባት አድርጌያለሁ ተብሎ እንደተጻፈ ነው። እርሱም ለሙታን ሕይወትን የሚሰጥ፣ ያልነበረውን እንደነበረ የሚያደርግ፣ ባመነበት በአምላኩ ፊት አባታችን ነው። እግዚአብሔር ያልነበረውን፣ እስቲ እግዚአብሔር በሉ፣ የሌለውን እንዳለ ያደርገዋል በሉ። ያልነበረውን እንደነበረ ያደርገዋል። በምን? ቆይ፣ እሺ፣ በቃ ህጉን ያዙት። እሺ፣ እና ይበቃናል ዛሬ። እግዚአብሔር የሌለውን እንዳለ፣ በደንብ ልብ ብላችሁ ተመልከቱ። እዚህ ቦታ ላይ ብርሃን የለም። ዘፍጥረት ምዕራፍ 1 ላይ እግዚአብሔር ብርሃን ይሁን፣ ብርሃን ሆነ አይደል? እግዚአብሔር ጨለማውን ያባረረው? እግዚአብሔር የፈለገውን ነው የጠራው አይደል? አይደል? የሌለው ምንድን ነው እዚህ ቦታ ላይ? አይደል? ያልነበረውን እንዳለ አድርጎ ጠራው። እግዚአብሔር የሚፈልገውን ብርሃን ሆነ። አብርሃም የእምነት አባት ሲባል principle ኡን ሲነግረን፣ okay፣ እግዚአብሔር ያልነበረውን እንዳለ አድርጎ ነው ምን የሚለው? የሚጠራው ወይም የሚቆጥረው። ስለዚህ በህይወቴ ላይ የምፈልገውንም ነገር የማደርገው በዚህ ህግ ነው። ግን ብዙ ጊዜ የምንቆጥረው የትኛውን ነው? ካለው ጋር ነው የምንታገለው። እሱ እምነት አይደለም። እያለን ያለው ምንድን ነው? የማይታየውን አይደለ? እምነት ማለት ተስፋ የምናደርገው እውን እንደሆነ የሌለውን ነገር እንዳለ አድርጎ የሚጠራ አይደለም። Okay፣ የፈለግከው በህይወት የሌለው ነገር ምንድን ነው? ሰሙይ ሰውየው ህይወት ላይ ጤንነት የለም እንበል።
ሰውየው በሽተኛ ነው። ስለዚህ ሰውየው የሚጸልየው ስለምንድን ነው መጸለይ ያለበት? ሲጸልይ በኢየሱስ ክርስቶስ አባቶ ፈውሰኝ እያለ ነው። ኧረ እባክህ ፈውሰኝ እያለ ነው። እግዚአብሔር ደግሞ እኔ ፈውሼሃለሁ፣ በልጁ በክርስቶስ ኢየሱስ በመገረፉ ቁስል ተፈውሰሃል ብሎ አስቀምጦለታል። ሰውየው አረ ጌታ ሆይ ፈውሰኝ እያለ ነው። የለም ምንም። አረ ጌታ ሆይ እባክህ ከዚህ ነገር አውጣኝ፣ የለም ምንም። አሁን እያለ ያለው በእምነት መጓዝ የምትፈልግ ከሆነ እምነት የሌለውን እንዳለ አድርጎ ምን የሚል ነው? የሚጠራ ነው፣ የሚቆጥር ነው። የምትፈልገው ምንድን ነው ነው። ስለዚህ ጤናን ምን በል ጥራው፣ ጤናን ቁጠር፣ ከዛ ጽና። ጳውሎስ እኮ ቆላስይስ ላይ የነገራቸው ያን እኮ ነው። ኪውን ያዘና በእምነት ጽኑ፣ ከዛ የተትረፈረፈ ምን እያቀረባችሁ። በምንድን ነው የሚጸኑት? በእምነታቸው፣ በሚፈልጉት እግዚአብሔር ባላቸው ድል ላይ በተባሉበት ላይ ጸንተው። እና ሰዎቹ ያንጊቾን እንዲህ ያሏቸው አንድ ምስክር ነገር ይጠቅማቸዋል። እሺ ሰውየው እቤቴ ሳይክልም የለም ጠረጴዛም የለም አሉ። እና ጉባኤ ሄድኩኝና ጌታ ሳይክል ጠረጴዛ ሰጠኝ አመስግኑልኝ አሉ። ሰውየው ለመነው ተቀበልኩ ብለው ነው እሳቸው። ከዛ ለማየት አሉ ከፕሮግራም በኋላ ብርቅ ስለነበረ ለማየት ቅዱሳን ቤት መጡ። ሲመጡ የለም ምንም። ኧረ ያንጊቾ ታዲያ የት አለ ሳይክሉ ጠረጴዛ ሲሏቸው አርግዣለሁ አሏቸው። ሰዎቹ ገና የሚታይን የፈለጉት እሺ፣ እሳቸው እኔ አርግዣለሁ አሉ። ጠረጴዛውንም ሳይክሉንም በቃ ጠርቻለሁ ተቀብያለሁ አሉ። እያመሰገኑ ነው። እሺ ከተወሰነ ጊዜ በኋላ የሆነ ሰው መጥቶ ጠረጴዛና ሳይክል ገዝቶልኝ ይሄዳሉ። በጣም የእምነት ሰው ናቸው። እሺ ሰውየው እሳቸው የሌለን ነገር የፈለጉትን ነገር ነው የጠሩት። ሰዎቹ ወዲያው ነው እሺ ውጤት የፈለጉት። አብርሃም የብዙ ሕዝብ አባት አደርግሃለሁ ሲለው አየ እንደ ከዋክብት የሚቆጠሩ ሕዝብ አሜን አለ፣ ተቀበለ፣ ጽድቅ ሆኖ ተቆጠረለት። የብዙ ሕዝብ አባት ነኝ ይላል አብርሃም። በቃ እሱ ተቀብሏል፣ ይዞታል። ለዛ ነው ፈውስ ላይም ብናይ ብዙ ትንቢቶች ሰው ህይወት ላይ አካል ያልያዙት ብዙ prophecy ዎች፣ ብዙ የእግዚአብሔር ልጆች ራእይ አይተው እግዚአብሔር ይሄን ነገር አሳየኝ ብለው ከዛ መሬት ሲያመጡት ግን ምንም ማለት ተጨባጭ ህይወታቸው ምስቅልቅል ያለ እኔ እኮ እግዚአብሔር እኮ ብዙ ነገር ተናግሮ ነበር ብለው ተጨባጭ የማይጨበጥላቸው ከምን የተነሳ ነው ሲባል ከሰሙ በኋላ በእምነት አይደለም ምን የሚሉት የሚጓዙት በእምነት አይደለም። ከዛ ተመልሰው ብለው ያንኑ ድጋሚ ያጸልያሉ፣ ይጸልያሉ። ድጋሚ ያንኑ ደግሞ ሲባሉ አሜን ይላሉ፣ ደግሞ ይረሱታል። ከዛ ድጋሚ አሜን እያለ ያለው አሜን ብለህ ከጠራ በኋላ አብርሃም እንደዛ ነው። የሌለን ነገር እንዳለ አድርጎ ባመነበት በእግዚአብሔር ፊት ጸና። እግዚአብሔር የሌለን ነገር እንዳለ አድርጎ እንደሚጠራ እኔ የብዙ ሕዝብ አባት ነኝ ብሎ አምኖ እንደጸና ሁሉ መጣና ቆላስይስ ላይ በሉ እናንተም እንደተቀበላችሁት ክርስቶስ ኢየሱስ እንደተቀበላችሁ እንዲሁ በእርሱ ኑሩ፣ በእርሱ ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። ለምን? ነውርና ነቀፌታ የሌለባችሁ ቅዱሳን አድርጎ በእርሱ ፊት አቅርቧችኋል። በክርስቶስ ኢየሱስ በሞቱ በኩል ታርቃችኋል። ቀጥሎ ያለውን ቁጥር ይዩት። ተመለሱና ነቀፌታ የለባችሁም ካለ በኋላ ታርቃችኋል ካለ በኋላ እዛው ቆላስይስ ምዕራፍ 1 ቁጥር 23 ይሄን ሁሉ ተስፋ ተናግሮ ከ15 ጀምሮ ነው ይሄን ሁሉ እውነት የሚናገረው በክርስቶስ ኢየሱስ የሆነልንን። ቁጥር 22 ላይ ነው። ቁጥር 23 ምንድን ነው የሚለው?
ይህም የሚሆነው በእምነታችሁ ተመስርታችሁ ተደላድላችሁ ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትቆሙ።
ወይ አሁንም ጳውሎስ ምን ሆነ አሁን? ይሄ የሚሆን አሁን ያለ ነቀፌታ ነህ፣ ጸንተሃል፣ ያለ ነቀፌታ ነህ፣ ተቀድሰሃል፣ ጸድቀሃል፣ ከጨለማ ወደሚደነቀው ብርሃን ገብተሃል፣ በደሙ ተዋጅተሃል የሚል ከጠቀሰ በኋላ ይህ ሁሉ ግን የሚሆነው አለው እኮ አንተ ባመንከው እምነት ጸንተህ ስትቆም ነው። አለበለዚያ ይሄን ሌላ ገልብጦ የሚያሳምን ነገር ይመጣል ህይወት ላይ ትለቀዋለህ። ወንጌል እኮ ነው የሰማነው።
የሚያሰሙንም እኮ ሌላ እኮ ነው። አለመጽደቅን ትሰማለህ በትምህርት፣ ብቁ እንዳልሆንክ የሚያሳይ ትምህርት ይመጣልሃል፣ ትቀበለዋለህ እሱ። ከዛ በቃ አለመጽደቅህን፣ በቃ እኮ ገና ነኝ የሚለውን አለመብቃትህን የሚያሳይ ይመጣልሃል። ገና አንተ ልታርግ፣ እኛ ልናደርግ የሚገባ ብዙ ነገር እንዳለ ይመጣል። ዝም ብሎ አይደለም እኮ ክርስትና፣ ገና ላይ ስትሄድ ነው የሚለየው። ትገባ እንደሆነ አለመግባትህን አታቃትም አሁን የሚል እምነትን የሚመቱ ትምህርቶች ይመጣሉ። ጳውሎስ ግን ስሙ አለ ከላይ ያለውን፣ ይህ የሚሆነው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው። እናንተ የሰማችሁት ከሰማይ በታች ላለ ፍጥረት ሁሉ የተሰበከው ወንጌል የሆነው እኔም ጳውሎስ ለዚህ ወንጌል አገልጋይ ሆኛለሁ። በነፃ ድነሃል የሚል ወንጌል ነው። ተባርከሃል የሚል ወንጌል ነው። በመገረፉ ቁስል ተፈውሳል የሚል ወንጌል ነው። እግዚአብሔር ስልጣንን ሰጥቶሃል የሚል ወንጌል ነው። ይሄን ወንጌል ነው እኔ የምሰብከው አለ። ጊንጥና እባቡን ትረግጥ ዘንድ በጠላት ኃይል ላይ ስልጣን አለ የሚለውን ወንጌል ነው። በሰማያዊ ስፍራ በመንፈሳዊ በረከት ተባርካል የሚለውን ወንጌል፣ ይሄንን ወንጌል ነው። ግን ምን ብትለው፣ ባትቀበለው ግን ጸንተህ ባትቆም በዚህ እውነት ምን ትሆናለህ? በቃ ከዛ ውጪ confuse የሆነ ኑሮ ነው የምትኖረው። እዚህ መጽሐፍ ላይ ብዙ ቦታ ላይ ስለ ጽናት ሲጸልይም ጸንታችሁ እንድትቆሙ ነው ይላል። እሺ፣ የሆነ ችግር አለ ማለት ነው። እሺ አይደል? አሁን ሶስት አላነበብንም? እዛው ምዕራፍ ላይ ምዕራፍ 1 ላይ ሁለት ቦታ ስለ ጽናት ነገራቸው። ምዕራፍ 2 ላይ ጸንታችሁ ቁሙ የሚለውንም ነገራቸው፣ በሱ እንደዳናችሁት። ስለዚህ ቤተ ክርስቲያኑ ላይ ምን ችግር አለ ማለት ነው? ቷ የሚያደርግ፣ የያዙትን እውነት የሚያስጥል እህትና ወንድሞች አለ። እሺ፣ normal normal። እና ከዚህ ጽናት ከወረድን፣ ከዚህ confidence፣ ጌታ ኢየሱስ ክርስቶስ ካደረገው ከመስቀሉ እሱ ከሰራው ስራ አይናችን ዞር ካለ፣ ይኸው ምድርና ሞሏ በክፉ የተያዘች ናት። እሺ፣ ሰይጣን advantage አገኘ። በቃ በቃ ትልቅ ኃይል። ከዛ በኋላ ህዝቡ ሁሉ የሚታየው ያመነ ሁሉ አማኝ እኮ ነው። የነፃ መውጣት ፕሮግራም አለ ተብሏል፣ ልሄድ ነው ይላል። እሺ፣ አማኝ ነው። የነፃ deliverance ፕሮግራም ነው ባካችሁ፣ የነፃ እና ግን ታዲያ አማኝ attack አይደረግም? እኔ አላልኩም፣ አይደረግም አላልኩም። ይኸው ቢገባው ግን ወዲያው ሐሳቡን፣ ስሜት፣ ፍቃዱን በእምነት እዚህ ህይወት ላይ መኖር ቢጀምር የትኛውም ዓለሙ ላይ የገቡ demon ኦች ለቀው ይወጣሉ። እሺ፣ ያለ ምንም ነገር ሰውየው በእምነት መጓዝ ጀምሯል። ወዲያውኑ አካባቢውን ለቀው መሄድ ይጀምራሉ። የፈለገ የከበበን ነገር ቢኖር ስፍራውን ለቆ መሄድ ይጀምራል። ምክንያቱም አስቡ፣ ጌታ ኢየሱስ ክርስቶስ የመጀመሪያ የዳነውን ስልጣን የሰጠን በአጋንንት ላይ ነው። ከሌላ ሰው የምናስወጣ ከሆነ ከኛ ዓለም ላይ የምናስወጣለን። እርግጠኛ ሆነሽ ታባርራለህ ከቤት ከመንገድ ላይ አይሆንም እያልክ። በእምነት ጸንተን ስንቆም ያውቃል ጠላት። ከዚህ በኋላ በቃ ይሄ ሰው እቺን ጀመረች ማለት ነው በእምነት። ከዛ ማታለሉን ምን ይላል? ያቆማል። ለዛ እኮ ነው እሱ ሸንጋይ ነው፣ አታላይ ነው። ሌባው ሊሰርቅ ሊገድል ይመጣል። የዲያብሎስን ተንኮል ሽንገላ መቋቋም ትችሉ ዘንድ እኮ ነው የሚለው። አታላይ ነው፣ ይሸነግላል፣ ያታልላችኋል በብዙ ነገር እምነትን ለማስጣል። ለምንድን ነው የሚመጣው? ውጊያ ሊመጣ ይችላል። ለምንድን ነው ዋናው purpose ኡ ለምንድን ነው? Reason ኡ ምክንያቱ ምንድን ነው? ለምንድን ነው የሚመጣው ውጊያ ከተባለ የያዝከውን ለማስጣል እኮ። እጅ ወደ ላይ አድርግ፣ አቁም፣ አለመሆን በቃኝ፣ በቃ ጌታ እኔ ሁሉ እኔ የዳንኩም አይመስል፣ ኧረ እኔ እንጃ ምንም ነገር አይሰማኝ። መች በስሜት ሆነ? መች በስሜት ሆነ? አይደለም። ቃሉን ምን በማድረግ ነው? በመያዝ ነው። እሺ፣ አሁን እኔ አልተሰማኝም፣ የሆነ እግዚአብሔር presence ሲሰማኝና ሳይሰማኝ ነው። እሱ አይደለም፣ እሱ አይደለም። ይሰማ ይሰማ፣ እሱ ጋር አይደለም ጉዳዩ፣ በስሜት አይደለም ጉዳዩ። ቃሉ ምን ይላል? እዚህ እውነት ላይ ጸንተን ከቆምን ፍሬ ማፍራታችን ምን እንላለን? እንቀጥላለን። እስኪ እንጸልያለን። ማኮር ታልቫኒያ።
ሃሌሉያ።